ክብሩን ገፈው ወሰዱ። ሲያየው በቀኝ የተሰቀለ ወንበዴ ገና ሲያየው ግድ የለህም ይሄ ይቅርብን፣ የእኔ ተራ ነው አለ ፈያታዊ ዘጸጋም። የሚቀጥለውን ሳምንት ሙሉ ስንዘርፍ ለአንተ እሰጥሃለሁ። በተራ በተራ ነው የሚዘርፉት፣ የዘረፉትን የሚወስዱት። ስለዚህ ይሄ ተራ የኔ ይሁንና የዚህ ልጅ እንልቀቅ፣ አይኑ ያስፈራል አለ። ክርስቶስ ለእናቱ በቤተ ክርስቲያናችን መጽሐፍ እንደተጻፈ አንዱ በግራ አንዱ በቀኝ ይሰቀላሉ። ቀን ጠብቀው ተሰቀሉ። ፈያታዊ ዘየማን የፍሬውን አገኘ። ሰው የእጁን ያገኛል፣ የከንፈሩን ፍሬ ይበላል። ካላገጥክ አይቀርልህም፣ ካሾፍክ አይቀርልህም፣ ካሾፍሽ አይቀርልሽም። አሁን የምንኖረው ኑሮ ትላንት የቀለድነው ነው። ነገ የምንኖረው ኑሮ ደግሞ አሁን ስነ ስርዓት ያዝንበት ነው። አሁን በስርዓትና በሕግ ለመኖር የምናደርገው መፍጨርጨር የመጨረሻ ዘመናችንን ብርሃናማ ያደርጋል። ስንሻገር መላእክት ይቀበሉናል። ክብርና ምስጋና ለአምላካችን ይሁን። ይሄ ዓለም ለጊዜው የምንታይበት እንጂ የሚያኖረን ዓለም አይደለም። አሁን ጹሙ፣ ጸልዩ። ሐኪም እስኪያስቆመን ድረስ አይደለም። ውይ ሐሞትህ እንዲህ እንዲህ ተሸክሟል፣ ይቅርብህ፣ በቃ ሁለተኛ ቅባት እንዳትበላ፣ ኮሌስትሮል እንደዚህ ሆኗል፣ በቃ ስጋ እንዳትበላ፣ ውይ ይህ አይነት ህመም ይዞካል፣ ስለዚህ ጨው እንዳትበላ፣ ምን ያደርግልኛል አፍሪካ መኖር ራሱ ጾም ነው እያልክ ዓርብ ሮቡን ስትግጡ የሆነ ቀን ሐኪም ጋር ስትሄድ በጣም dangerous ሁኔታ ላይ ነው ያለው ሲል የእሑድ ጾመኛ ትሆናለህ። ሰንበትን እርግማን እኮ ነው አንተ። ዓርብ ሮብን ጾመ ቢሆን እኮ እሑድ ትበላ ነበር አርፈህ። አያምጣው፣ እግዚአብሔር ይሰውረን ከበሽታ። በበሽታ ለመቀለድ አይደለም የምንኖረው፣ የእጃችንን ነው። ስለዚህ ክርስቲያን ተጠንቅቆ ቢኖር ነው። ፈያታዊ ዘየማን ያቺ ደግነቱ በመስቀሉ ጊዜ በቀኝ እንዲውል አደረገው። አይሁድ እኮ አንተ ይሻላል በግራ አንተ በቀኝ አላሉ። ወስደው ስቅል ስቅል ነው ያደረጓቸው። የእግዚአብሔር እጅ ግን በክርስቶስ ቀኝ አዋለው። ተዘከረኒ እግዚኦ በውስተ መንግሥትከ ብሎ ዮም ትሄሉ ምስሌየ የሚለውን የምስራች ሰማ። በመንግሥትህ አስበኝ ተብሎ ዛሬ ከኔ ጋር በገነት ትኖራለህ ተባለ። ቸር ያሰማ ወንድሜ፣ እዚህ የተቀመጥክበት ቦታ ቸር ያሰማ፣ ቸር ያሰማሽ። የተቀመጥሽበት ወንበር ይቁጠርልሽ። የተቀደሰ ቦታ ላይ አንዲት ደቂቃ መቆም ደስ የአደባባይ አንዲት ቀን አለ ዳዊት፣ ከአእላፋት ይልቅ አንዷ ቀን፣ በምድር ላይ ከኖርኩበት እልፍ አእላፋት ቀናት ይልቅ አለ የአደባባይ አንዲት ቀን ትበቃኛለች አለ። ዋጋ አላታ። አያችሁ፣ በዛች ደቂቃ በክርስቶስ ቀኝ መዋሉ ረዳው። ግድ የለም ይሄ ቀን ይረዳሃል፣ ተጠቅመህበት ውጣ። መከራውን እርሳ፣ እርግማኑን አስወግድ፣ ዘረኝነትን አውልቅ፣ ምቀኝነትን አራቅ። የተጣላ ሰው ካለ ይቅር በለው። የበደለህ የበደልከው ካለ ይቅርታ ጠይቅ፣ ታጠብና ውጣ። የክርስቶስን ግድ የለም። መንገዱ ሁሉ ሞት በሆነበት የት ልትገባ ነው? የትኛው መልአክ ሊቀበል ነው? ቆሽሸ ሄደ። በደም፣ በዘረኝነት፣ በሐሜት፣ በምቀኝነት፣ በተንኮል ቆሽሽ ብለህ መልአኩ እጁ ንጹሕ እኮ ነው፣ እናንተ እንዴት ብሎ ያነሳናል? እግዚአብሔር ንጹሕ ባህሪ ነው፣ እንዴት ብሎ ያነሳል? ቆሽሸሃላ። ታጠብ፣ ታጠብና ሂድ፣ ግድ የለህም። ታጥበሽ ሂጂ። ታጥበን እንሂድ። ሁላችንም እንሄዳለን። ታጥበን እንሂድ። ወንድሞቻችን አዝነውብን አንሂድ። እናት አባቶቻችን አልቅሰውብን አንሂድ። መሄድ እንደው አይቀር ሁሉ ይሄዳል። ቆሽሾ ከመሄድ መድኃኔዓለም ይጠብቀን። ፈያታዊ ዘየማን እድለኛ ነው። ይህን ሁሉ ተግዳሮት እመቤታችን አሳልፋለች። ስደቷ ብለን ጽጌ የምንዘምረው መዝሙር ማኅሌተ ጽጌ ምስጋና ነው። ምስጋና ውስጥ ግን ከፍተኛ ሐዘን አለ። ሐዘኗን ርእዮ ለእብኪ ዓይነ ልብ ዘቦ የሚል አለ። እንባሽን ለቅሶሽን ልብ ያለው ያስተውለው ነው። በዓይነ ልብ ነው የማርያም መከራ የሚታየው። ካሁን ካሁን ገደይ ስምዖን ነግሯታላ፣ በነፍስሽ ሰይፍ ያልፋል ብሏታል። ከዛ በኋላ እመቤታችን እንባ ብቻ ነው ስለ ልጇ የምታነባው። ይገሉብኝ ይሆን? እያንዳንዱን ቀን በሐዘን ዋለች። ስሟ የተመሰገነ ይሁን። አዘነች። መሪር የሆነ እንባ። አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም አባ ሕርያቆስ በቅዳሴው። ድንግል ሆይ ርጉም በሆነው በሄሮድስ ዘመን የተሰደደችውን ስደት፣ የተሰደድሽውን ስደት አስቢ ከልጅሽ ጋራ። ልጅሽ አብሮሽ የተሰደደው የአዳምን ካሳ ሊከፍል ከገነት ለተሰደደው አዳም ክርስቶስ ሊሰደድ በእናቱ ጀርባ የግብፅን በረሃ አቋረጠ። ክብርና ምስጋና ለስሙ ይሁን። ይህንን በረከት የአምላካችን እናት ተሳተፈች።
ማርያም ማርያም ዝም ብለን አንልም። ክርስቶስ ሊሞትልን መጣ። የሚሞተውን በመውለድ በነፍሷ የሐዘን ሰይፍ ሊያልፍ ግን ድንግል እሺ ማለቷ አይገርምም? የሚሞት ልጅ ትወልጃለች ስትባል እሺ ማለቷ አይገርምም? በነፍሷ ሰይፍ ሊያልፍ እሺ ማለቷ ደስ አይልም? ነያ አመቱ ለእግዚአ ኩሉ ብላ ማንም እመቤታችንን የሚያክል አለ? ስሟ የተመሰገነ ይሁን አምላካችን እናት። ከዛ የግብፅን በረሃ አቋረጠች። የሚገርመው ኢትዮጵያን ባረከች። ግብፅ መጣች፣ የጣናን ደሴቶች ባረከች። ጻናም ደመና በደመና ተጭና ልጄ ከግብፅ በፈጣን ደመና ተጭኖ ይመጣል ይላል። ልጄን ከግብፅ ጠራሁት። ፈጣኗ ደመና ድንግል ማርያም ናት። ኦ ርሪተ ሕሊና እንተ ኤልያስ ደመና እያልን ጠራት የለ? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ የዝናብ ውሃ የታየብሽ የእውነት ደመና ይላታል አባ ኤፍሬም ሶርያዊ። አባ ጊዮርጊስ ዘጋስጫ እንተ ኤልያስ ደመና ወለተ ኢያቄም ወሐና ይላታል። ትንሽ ደመና አብድዩ ያያት ደመና ኤልያስ እየሰገደ ከምድር ላይ ውሃ ስለጎደለ ውሃ እንዲሞላ ግንባሩን በጉልበቱ ደፍሮ የጸለየው ጸሎት ደመና እመቤታችን ምሳሌዋን አመጣት። ዝናብ ክርስቶስ ለምድሪቱ ወርዶ አራሳት። የደረቅነውን በኦሪት ሞት በሐዲስ ሕይወት ሊያርሰን ዝናብ ክርስቶስ በማርያም በኩል ዘነበ በእሷ ደመናነት። ክብርና ምስጋና ለአምላካችን ይሁን። ስለዚህ በፈጣን ደመና ተጭኖ ይመጣል የተባለው ክርስቶስ ኢትዮጵያን ባርኳል። ደግሞ ደስ የሚለው ይህን ማስረጃ እንዳትጠይቁ፣ ፈረንጆቹ ጽፈውታል። ፈረንጅ ከጻፈው ይታመናል መቼም። እድላችን ሆኖ የእኛን ብራና ፈረንጆች በቻይንኛ ቢጽፉት የእነሱን ለማንበብ ቻይንኛ እናጠናለን። በግዕዝ እኮ አግኝተውት ነው እነሱ የገለበጡት። ከዚህ በላይ የሕሊና ባርነት የለም። መጻሕፍቶቻችን ዓለምን አስደምመዋል። እኛ ባለቤቶቹ ግን ንቀናቸዋል። ሁሉም ነገር ያለው ብራና ላይ ነው። ጥንታዊ መዛግብትን የያዘችው ኦርቶዶክሳዊት ተዋሕዶ ናት። እንኳን የተዋሕዶ ልጅ ሆንኩ፣ እግዚአብሔር የተመሰገነ ይሁን። የሥጋውንም የነፍሱንም መድኃኒት ይዘዋል ብራናችን። ኃላፊያቱን መዝግቦ መጻእያቱን ተንብዮአል ብራናችን። የሆነው ነገር ሁሉ ተመዝግቧል። የሚሆነው ነገር ሁሉ ገና ተጽፏል። ደርሰን ካነበብነው ነገን እናይበታለን። ኦርቶዶክሳዊ መሆን ነገን ማየት ነው። አያችሁ፣ ትልቁ ክብር ይሄ ነው። ከዚህ በኋላ እመቤታችንን ሕፃኑን ሄሮድስን፣ ሕፃኑን ሊገድለው የሚፈልገው ሄሮድስ ሞቷልና ሕፃኑንና እናቱን ይዘህ ወደ ኢየሩሳሌም ተመለስ፣ ተመየጢ እያልን የምንጮህ ይሄንን ነው። ታዲያ በዛሬው ዕለት፣ ዛሬ የምላችሁ ነገን ነው ስለመሸ፣ ደብረ ቁስቋም የተባለ በደቡባዊ ግብፅ የሚገኝ ተራራ ላይ ወደ ኢየሩሳሌም እየተመለሰች ህዳር 6 ቀን ድንግል ማርያም እናታችን ቁስቋም ተራራ ላይ አረፈች። ሰሎሜንና አረጋዊ ዮሴፍን ይዛ። ስሟ ለዘላለም የተመሰገነ ይሁን። ቁስቋም ማርያምን በዚህ እናከብራለን። በታምረ ማርያም የግብፁ ጳጳስ ታኦፊሎኮስ የሚባል ሊቀ ጳጳስ አንተ ተራራ ከሲና ትበልጣለህ ጽላት ከተሰጠበት፣ አማናዊቷ ጽላት፣ አማናዊቷ ታቦት ድንግል፣ አማናዊ ጽላት ክርስቶስ አርፎበታልና እያለ ተራራውን ያደንቃል። ያ ተራራ በግብፅ ዛሬ ትልቅ ገዳም ነው፣ ደብረ ቁስቋም። ቁስቋም ብለን የምናከብረው ነው። ስደቱ አልቆ ተመየጢ ተብሎ የተጸለየበት እስከ ማዕዜኑ ውስተ ምድረ ነኪር ትሄልዊ ይላታል። ሀገረኪ ገሊላ እትዊ፣ ተመለሽ ወደ ገሊላ። ሕፃኑ ሄሮድስን የሚፈልገው፣ ሕፃኑ ክርስቶስን የሚፈልገው ሄሮድስ ሞቷል፣ ተመለሽ። የሕፃኑን ነፍስ የሚፈልጉት ሞተዋልና ወደ ግብፅ እናቱንና ሕፃኑን ይዘህ ተመለስ ብሎ ለዮሴፍ የእግዚአብሔር መልአክ እንደገና ነገረው። ድንግል ዛሬ ቁስቋም ተራራ ላይ ወጣች። ቁስቋም የቤተ ክርስቲያን ምሳሌ ናት። በአዲስ ኪዳን ድንግል ማርያም የሌለችባት ቤተ ክርስቲያን የለችም። የእመቤታችን በዓል እዚህ ማርያም ቤተ ክርስቲያን አጠገባችን ቢከበር፣ እዚህ ደግሞ በምስጢራዊ በዓል ይከበራል። እመቤታችን ይፋዊ ምስጢራዊ በዓላት አሏት። ሁሉም ቤተ መቅደስ ውስጥ ድንግል አለች። የተክለ ሃይማኖት ቤተ ክርስቲያን ብትሉ፣ የጊዮርጊስ ቤተ ክርስቲያን ብትሄዱ መንበሩ ላይ የምታገኙት የማንን ስዕል ነው? ያስቀደሳችሁ ሰዎች የማንን ስዕል ነው? የእመቤታችን ምስለ ፍቁር ወልዳ፣ ታቦት እሷ፣ ጽላት እርሱ። በረት ላይ ቤተልሔም ያየነውን ሕፃን ሁሌ ታቦቱ ላይ እናየዋለን። የተክለ ሃይማኖት ቤተ ክርስቲያን መታሰቢያነቱ ለጻድቁ ነው። ቅዳሴው ተቀድሶ እስኪያልቅ ድረስ የጻድቁን ስም ከጻድቁ በረከት ያሳትፈን በሚል ነው የምናገኘው።
ገድላቸውን የዕለቱ ሲነበብ ለብቻ እናገኝ ቅዳሴ ውስጥ የለም። እየሰማችሁ ነው አይደል? ክርስቶስ ነው የሚመለከው። እንደኛ ኢየሱስን የሚያውቀው የለም። አያውቁትም የሚሉን ስለማያውቁን ነው። ያልቀመሱት ምግብ ላይ comment መስጠት የሚወዱ ናቸው እነርሱ። ኦርቶዶክስ ተዋሕዶ ለክርስቶስ የመጀመሪያውን ክፍል ሰጣለች። የስብከት ማዕከል ክርስቶስ ነው። የመቅደሱ ጉልላት ክርስቶስ ነው። መሰረቷ ክርስቶስ ነው። የቤተ ክርስቲያን አምዷ ክርስቶስ ነው። ያለ እርሱ የቆመች ተዋሕዶ የለችም። ክርስቶስ ለተዋሕዶ መሰረቷ ራሷም ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ወዴትም አትሂድ። ኢትባኢ ውስተ ገራህተ ባዕድ ነው። ወደ ሌላ እርሻ አትሂጂ ይላታል። ሩትን እኮ ነው ቦዔዝ። ለዚች ነፍስ ለእኔና ለእናንተ የሚነገረን ይሄ ነው። ወደ ሌላ ማሳ አትሂዱ ክርስቶስን ፍለጋ። ክርስቶስ ያለበት ማሳ ይሄ ነው። የስንዴው ማሳ እዚህ ነው ያለው። መገበሪያው ክርስቶስ ነው። ስጋው ደግሞ የሚፈተተው የክርስቶስ ነው። ስለዚህ ማርያም የሌለችበት መቅደስ የለም። አሁን ቁስቋም ተዋሕዶ ነች። ነገ የምናከብረው በዓል ተዋሕዶ ቁስቋምን ነው። ቅርብ የእመቤታችን ቁስቋም መታሰቢያዋ ባለበት ከሄዳችሁ እሰየው፣ ታቦት ወጥቶ ተባርካችሁ ትመለሳላችሁ። እዚሁ ያላችሁ ግን በሌሊት መጥታችሁ ስታስቀድሱ ከእመቤታችን በረከት ታገኛላችሁ። እናንተም ቁስቋም ተራራ ላይ ወጣችሁ። ወደ ተራራው ወጥተን ለመባረክ እግዚአብሔር ይርዳን። የሕፃኑን ነፍስ የሚፈልጉ ሞተዋል፣ ተመለሱ እንደተባለ የኢትዮጵያን ውድቀት የሚፈልጉ ታሪካቸው ተበላሽቷል፣ አልፈዋል። ሁላችሁም በሀገራችሁ ኑሩ የሚለውን ቸርነት ድምፅ እግዚአብሔር ለሀገራችን ያሰማን። ጦርነት ቆሟል፣ ይበቃል።